ጀነራሎች፣ ስንት ዲፕሎማቶች፣ ስንት ምሁራን ለሀገር የሚጠቅሙ ግሉኮስ ከእጃቸው ላይ እየተነቀለ ልጆቻችን ልናይ ነው እያሉ ተስፋ ሲያደርጉ ነው 60ዎቹ በአንድ ጉድጓድ ተደብድበው የተገደሉት።
ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና ታቀልል።
ዮሐንስ መጡ፣ አለፉ አይደለም? አለፉ አላለፉ? ቴዎድሮስ መጡ፣ አለፉ አላለፉ? ኃይለ ሥላሴ ምኒልክ መጡ፣ አለፉ አላለፉ? ኃይለ ሥላሴ መጡ፣ አለፉ አላለፉ? አለፉ በሉኝ። ደርግ መጣ፣ አለፈ አላለፈ? ኢህአዲግ መጣ፣ አልፏልም አላለፈም ነው። ሐዘን ሲመጣባችሁ፣ ችግር ሲመጣባችሁ እንዳታማርሩ፣ ተመስገን አምላኬ በሉ። መከራን የሚያቀለው ይገባኛል ማለት ነው። ካልነው ለራሳችን ክራይ ላይ ሰው እያልን እዛ ያሉት ጠፍተው እኛ አንተርፍም። የሚሻለን ምሕረቱ ነው። የሚሻለን ይቅርታው ነው። ግን ቀን ተሰጠን፣ ግን እድል ተሰጠን፣ ግን ሰዓት ተሰጠን። መሽቶ ሲነጋ የከእንደገና እድል ነው። እኔ በህይወቴ ተአምር አልፈልግም። ፀሐይን አውርደህ በእጅህ ይዘህ ወይ የሆነ በእጅህ ላይ አንድ አስማታ እንደ ባህር ላይ ተራምደህ አልፈልግም። ትልቅ ተአምር መኖሬ ነው። ተኝቼ ስነሳ እንደገና switch off አድርጎ restart አድርጎ ደግሞ እንድነሳ ሲያደርገኝ፣ ጥሪ እንደቀበል ሲያደርገኝ ተመስገን አምላክ ይላሉ። ኧረ በጣም ከባድ ነው። ስለዚህ መኖር፣ ይሄ የምንተነፍሰው አየር የምናየው ይሄ በቃ ስጦታ ነው። እያንዳንዱ ቀን ስጦታ ነው፣ ገንዘብ ነው። ይቺን ቀን ግን የሰጠን ሌላ በደል አገር እንድንበድል ትውልድ እንድናጠፋ ሳይሆን በቀረችን ሰዓት መልካም ስራ እንድንሰራና ወደ እሱ እንድንቀርብ ነው። እግዚአብሔር ይሄንን ነው የሚፈልገው። የከእንደገና አምላክ ነው። የከእንደገና እድል ሰጪ እግዚአብሔር ነው። ይቺን ምሽትም በእውነት የሰጠን እሱ ነው። ክብር ለስሙ ይሁን። ቤተሰቦች ወይም እዚህ ያላችሁ በሕይወታችሁ ውስጥ የመጨረሻ መልእክቴ የተለያዩ ሐዘኖች፣ የተለያዩ መከራዎች፣ የተለያዩ ችግሮች ሊገጥሟችሁ ይችላሉ። በእያንዳንዳችን ቤት ሐዘን አንኳኩቷል። ሰው አልቅሰን ቀብረናል። የምንወዳቸውን ካጠገባችን አጥተናል። ቤት ይቁጠራቸው። እነዚህን ሰዎች ወደ እግዚአብሔር ሄደዋል። ፈተና በሕይወታችን ውስጥ አስታመን ይድናሉ ስንል ያልተሳካልን ወይ ደግሞ በተለያየ ጉዳይ በተለያየ መንገድ ተጠርተው የሞቱ ሰዎች አሉ። ሐዘን ሲመጣባችሁ፣ ችግር ሲመጣባችሁ እንዳታማርሩ፣ ተመስገን አምላኬ በሉ። መከራን የሚያቀለው ይገባኛል ማለት ነው። መከራን ከባድ የሚያደርገው ምን አድርጌው ነው? ይሄ እኮ ለእኔ አይገባም እንዴ ካልን ይሄ መከራ እየጨመረ ይሄዳል። ኢዮብ ለዚህ ትልቅ ምሳሌ ነው። ኢዮብ ባለሀብት ነው፣ በጣም ሀብታም። ኢዮብ ውብ ውብ የሆኑ 10 ልጆች አሉት። በልጅ የተባረከ ሰው ነው። ኢዮብ ይሄ ብቻ አይደለም፣ ጤናማ፣ በሰው የተወደደ፣ በአምልኮቱ እግዚአብሔርን የማያሳዝን ቀና አስተሳሰብ ያለው ሰው ነው። ታዲያ ሰይጣን እግዚአብሔር ጋር ቆመ። ባሪያዬ ኢዮብን አየኸው አይደል አለው እግዚአብሔር። እንዴት እንደሚያመልክ እንዴት እንደሚወደኝ አለ። እንዴ አለ ሰይጣን፣ ጤና አለው፣ ሀብት አለው፣ ልጆች አሉት፣ እንዴት ያማርህ? እሱ ያላመሰገነ ማን ያመስግን አለው። ግን አንድ ነገር ብታጎልበት ይክድሃል፣ ያማርራል እኮ አለ። ነው አለ። እሺ አይክደኝም። አያችሁ፣ አይክደኝም። ሂድ ፈትነው። በአንድ ጊዜ ሀብቱ ላይ ስልጣን ሰጠውሃል። ሄደና በአንድ ጊዜ ሀብቱን ግመሉ፣ ፍየሉ፣ በቅሎ፣ ፈረሱ፣ በሬው እንዳለ ላሞቹ አመድ ሆነ። ከቢሊዮነርነት ወደ ዜሮ ገባ። አያችሁ፣ ይቺ ዓለም ህልም እውን የሚሆንባት ብቻ ሳትሆን እውን የሆኑ ነገሮች ህልም የሚሆንባት ዓለም ናት። በቃ ሀብት ካላችሁ ግን ሀብትን ቅድሚያ እግዚአብሔር ጋር ማስቀመጥ ነው። ይሄ ዓለም እንደዚህ ነው። በደርግ ዘመን አምጡ ሀብታችሁን ተብለው ሁለት ቤት ያለው ሽበት ሳይፈራ እየተገረፈ አምጡ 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 ሲባል ብዙ ሰው ተሰቃይቷል። ስንት ቤት አለ አምጣ አምጣ አላግባብ በልጽገሃል እየተባለ ነበር። በዛ ጊዜ አንድ ቄስ በለጠ የሚባሉ አሉ። መምህር በለጠ እና ምንም የላቸውም እሳቸው እንኳን ሁለት ቤት አንድም የላቸውም። እና መጡና ያን ጊዜ እሳቸው ምንም እንደሌላቸው ሲታወቅ ሳይገርፏቸው አለፉ። በኋላ ልጅ ወለዱ። የዛን ቀን ደግሞ ስሟን ማን ቢሏት ጥሩ ነው? ድሃ ሰው በለጠ አሏት። እና አንዳንድ ጊዜ እንዲህ ያሉ ነገሮች በሕይወታችን ውስጥ ይኖራሉ። ኢዮብ ፊት ነበረው፣ በጣም ሀብታም ነበረ። ግን አስደንጋጭ ነገር በሕይወቱ ውስጥ ሆነ። በአንድ ጊዜ ዜሮ አካውንቱ፣ በአንዴ ምን የለ፣ ምን የለ፣ ምን የለ። የትና በቃ ሁሉ ነገር ውድም ሲል እዛ ባንክ የለ፣ እዛ ባንክ የለ፣ ያ ህንፃ የለ፣ ዜሮ። ይቺ ዓለም እንደዚህ ናት። እና ኢዮብ ግን ቀድሞም ይሄን ሀብት ለካ ያስቀመጠው ራሱ ጋር ሳይሆን እግዚአብሔር አካውንት ላይ ነው። ቀጥታ ሰይጣን ሄዶ አሁን ይክዳል። እሰይ ከፈጣሪ ያጣላሁት ወይ ደህና ዋልክ ስለው እንኳን ስሙን ሊጠራ ምኑን ደህና ዋልኩት እንዲህ አድርገኝ እግዚአብሔር እንዲለው ነው። ኋላ ኢዮብ ደህና ዋልክ አለው። እግዚአብሔር አምላኬ ፈጣሪ ይመስገን። በአንድ ቀን እኮ ደሃ አረገህ አለው። አይ ሀብትን የሰጠኝ ፊትም እሱ ነው። ከእናቴ ማህፀን የወጣሁት ራቁቴን ነው። በእጄ ላይ bank book ይዤ አልወጣሁም። ቼክ ይዤ አልወጣሁም። ወርቅ አንገቴ ላይ አልነበረም። ስለዚህ ራቁቴን ወጣሁ። ራቁቴን ደግሞ ስሞትም ወደ አፈር የምሄደው የሚከተለኝ ነገር የለም። እግዚአብሔር ይመስገን። ሰይጣን አፈረ። እስቲ እግዚአብሔር ይመስገን። በቃ ሰይጣን የሚያፍረው እግዚአብሔር ይመስገን። ውድ ውድ ነገር ካላችሁ እግዚአብሔር ጋር አስቀምጡ። ህንፃው የእግዚአብሔር ነው፣ ሀብቱ የእግዚአብሔር ነው፣ ስልጣኑ የእግዚአብሔር ነው በሉ። ችግር ሲመጣ አትጎዱም፣ እህ አትበሉበት። ከዛ ሁለተኛ ላይ ሄደና አየኸው ባሪያዬ እንደማይከዳኝ አለ። ጤና አለው፣ ልጆች አሉት፣ እንዴት ያማራል? ልጆቹ ላይ ስልጣን ሰጠው፣ ታየዋለህ አለ። ሄደና 10 ልጆች በአንድ ቀን ሞቱ። እዚህ ቤት ሬሳ፣ እዛ ሬሳ። ዛሬ አንድ ነው አይደል? በአንድ ቀን ግን አንድ አባት 10 ሬሳ ቆጥሯል። የዛችኛው ቤት ሲገባ እዛችኛው ክፍል ሬሳ ሞታለች፣ እዛኛውም ሬሳ። አንዷ እንኳን ለማጽናናት አንድ ልጅ እንኳን አልቀረም። በጣም ከባድ እኮ ነው። ዱዳ የሚያደርግ እኮ ነው። ጨዋታቸው ይናፍቀዋል። የህይወት ዘመናቸው ያደረጉት ይናፍቀዋል። ብቻውን ቀረ፣ ወልዶ መካን ሆነ። በዚህ ሰዓት ሰይጣን ሄደ፣ ደህና ዋልክ አለው። አሁን ይክደኛል በሐዘን ድንኳን። እግዚአብሔር አምላክ ይመስገን። ልጆችን ገሎ ሰጠኝ። ልጆች እንግዲህ እኔ አልፈጠርኩ አድበልብዬ እኔ በፋብሪካ አልሰራኋቸው፣ እግዚአብሔር ሰጠ። እንግዲህ ከወሰደ የእሱ ንብረት ናቸው። ፊትም እግዚአብሔር ጋር ማስቀመጡ እንደጠቀመው አያችሁ። መጨረሻ ላይ አየህ አይደል አለ፣ ጤናውን ከነሳኸው ይከዳሃል አለ። በአንድ ቀን ጤናው ተመታ። በገል እያከከ ትል እየበላው ሰይጣን መጣ። እንዴት ዋልክ ሲለው እግዚአብሔር ይመስገን አለ። እንዲህም ሆነ። አዎ። ሚስቱ እግዚአብሔርን ስደብና ሙት አለች። ጥላው ሄደች። ኋላ ላይ ቀለበቴን እንቺ የሥላሴ ስም ያለበት አጅሬ ከሆነ እኔ ጋር እየመጣ ያለው ሰሞኑን ላግባሽ ብሎ የጠራሽ እሱ ነው አይደለ? ቢሊዮነሩ እሱ አመር መኪና ተደግፎ የጠራሽ ሰይጤ እሱ ከሆነ ይሄን የሥላሴ ስም አይወድም አላት። ነይ ብሏት ይሄንን ቆማጣ ችጋራም ተይና ነው ያላት። በመልካም ሰዓት አብራ አሳልፋ ያኛው ልቧን ሲሰልበው ጥላው ሄደች። አይ ቀን ክፉ ክፉ ቀን አይምጣ ወዳጅ እንዳላጣ ይባላል። በጣም ከባድ ነው። ወዳጅ ለክፉ ቀን ይሆናል አትበለው፣ ስትያዝ ይሸሻል ሰው የጴጥሮስ ልጅ ነው ይባላል። እና አንዳንድ ጊዜ ከባድ ነው። ክፉ ቀን አይምጣ። ሚስቱም ጥላው ሄደች። ስታይ ቀለበቱን የዛን የቆማጣ ገንዘብ ትተሽ ነይ እያለ ነው እንዴ ብላ እንዲህ ስታሳየው በኖ ጠፍቷል። በዚህ ሁሉ ውስጥ ሰይጣን ኢዮብን ፈትኖ ወደቀ፣ ሀብቱ ተመለሰለት፣ ልጆች ተሰጠው፣ ትዳሩ ተስተካከለ። 140 ዓመት ዕድሜ ጠግቦ ነው የሞተው። አሁን ከዚህ ምንድን ነው የምንማረው? ፈተና አታምጣ አትበሉ። ፈተና ይመጣል። አንድ ተማሪ ከአንደኛ ክፍል ወደ ሁለተኛ ያለ ፈተና አያልፍም። ባነበብን ቁጥር መልመጃ አለ፣ ፈተና አለ። አይነቱ መጠኑ ይለያይ እንጂ በየትኛውም ከፍተኛ ትምህርት ቤት ከአንደኛ ጀምሮ ከኬጂ ጀምሮ ፈተና አለ። የህይወታችን ገጹ ምዕራፉ ተዘግቶ አላለቀም።
100 ዓመት 80 ዓመት የሚኖር ሰው በየቀኑ በየገጹ አዳዲስ ተግዳሮቶችና አዳዲስ ፈተናዎች ወደ ህይወታችን ይመጣሉ። እንዳትጠሉት። ግሪኮች ምን ይላሉ? ግሪኮች ህይወት ትምህርት ቤት ናት አሉ። ትምህርት ቤት ከሆነች ደግሞ አሉ እየኖርን እንማራለን፣ እየተማርን እንፈተናለን አሉ። ሩቅ ምስራቆች ደግሞ ምን ይላሉ? የበሰበሰ እንጨት አይቀረጽም ይላሉ። ህይወት ከፈተነችን በጣም አክብራናለች ማለት ነው። ያለ ፈተና ለክብር መብቃት አይቻልም። ብዙ ጊዜ እኛ ሀዘን ቤታችን እንዲገባ አንፈልግም። ችግር ሁሉ ጊዜ ሰርግ የሰርግ ድንኳን ብቻ አይደለም። መንገድ የሚሄድ ሰው ሁሉን እያየ ነው የሚሄደው። አንዲት እህት መድኃኔዓለምዬ እባክህ መቼ ነው በቃ የምትለኝ እኔን መከራ ስቃይ አለችው። እሺ በቃ እምልሽ ይሄንን ድንጋይ ይሄን አለት ስትገፊው ነው አላት። ግፊው አላት። ሞከረች ሞከረች፣ 6 ወር ሞከረች። እግዚአብሔር መጣ። እንዴት ነው አላት። ኧረ ያው ነው አላት። አንቺ ግን ያው ነሽ ወይ? ጡንቻሽን ይኸው አላት። ይሄ ደም ግፊት ኮሌስትሮል አለ የለም አለችው። ብዙ ነገር ጠቅሞሻል። እግዚአብሔር ችግርን አያስወግድም። ችግር የምንችልበትን ጉልበት ግን ይሰጠናል። እግዚአብሔር ሐዘንን አያስወግድም። ሐዘንን የምንቋቋምበትን የምንጽናናበትን ግን ይሰጠናል። ለማድንጎ አባት ማድንጎን አይሰጥም እንዲጽናኑ። እዚህ ያሉትን ወንድሞቹን አጠቃላይ ልጅ አድርጎ ይሰጣል። ጧሪ ቀባሪ አድርጎ ይሰጣል። ለማድንጎ እናት እግዚአብሔር ማድንጎን አይሰጥም። 1000 ማድንጎዎችን እህትና ወንድም ልጅ አድርጎ ለሳቸው ይሰጣል። እውነት ውሸት? በቃ መጽናናት ማለት ለተቆረጠው እጅ የተቆረጠ እጅ ማግኘት አይደለም። አምሳያውን የሚመስለውን ነገር እግዚአብሔር ይሰጣል በህይወታችን ውስጥ። ስለዚህ ፈተናዎቻችን፣ ችግሮቻችንን ጥቅም ላይ እንደማዋል ያለ መልካም ነገር የለም። በትዳራችሁ ልትፈተኑ ትችላላችሁ። በህይወታችሁ ልትፈተኑ ትችላላችሁ። ሰይጣን ድግሳችሁ ቀድሞ ከሸተተው ይፈትናችኋል። ዳዊት እረኛ ነው። ነገ ንጉሥ እንደሚሆን ስለሚያውቅ ሰይጣን ምን ፈተነው፣ ጠላት አስነሳበት። እረኛም ጠላት አለው እንዳትሉ፣ ያውም የንጉሥ ጠላት አሳደደው። መኖሪያ ፈቃድ ጥገኝነት ጠይቆ ወደ ፍልስጤም ሀገር ንጉሥ አንኩስ ጋር እስኪሄድ ድረስ የነገ ዙፋኑን ስላየ እዚህ ጋር መከራ በላው። ነጋችሁን ሰይጣን ሲያየው እዚህ ጋር ይዋጋችኋል። ነገ ላይ የምትበሉትን ሲያይ ዲያብሎስ ይዋጋችኋል። እና ፈተና፣ ሐዘን፣ መከራ ሁሉ ለበጎ ነው። ኢዮብ በፈተና ሰዓት፣ በሐዘን ሰዓት ልጆቹ ሞተው ሀብቱን አጥቶ ጤናውን ሲያጣ ተመስገን ያለው ድሮም ያለውን ነገር በሙሉ የኔ አይደለም ልጆቼ መድኃኔዓለም ያንተ። እስቲ ልጆቼ ያንተ በሉ። እንዴት ደስ ይላል! እስቲ በሉ ልጆቼ፣ ትዳሬ፣ ሀብቴ፣ ጤናዬ እሱ ጋር አስቀምጡ። አታተኩሩ። ስታተኩሩ ጥሩ አይደለም። አታብዙ። እናቶች ድሮ ልጅ እየወለዱ ሲሞትባቸው፣ አሁንም ሲሞትባቸው ውይ እንስፍስፍ ብዬ አይን አብዝቼበት ነው፣ ስለዚህ አይኔን ዞር ላርግ ብለው ሌላ ልጅ ሲወልዱ ጥጆ፣ ውሾ፣ አንተ አመዳም፣ አንተ አይጥ ማትረባ ይሉታል። ያ ልጅ የሚገርማችሁ ያድጋል። እና አትበሉ፣ ያላችሁ ነገር ላይ እንዳታተኩሩ። በቃ የለኝም በሉ። እሺ በቃ እናንተ ራሳችሁን እርሱት፣ ለእግዚአብሔር ስጡ፣ ስጡ፣ አታተኩሩ። መልካችሁ ላይ ካተኮራችሁ መስታወት ፊት ሰዓት ካቃጠላችሁ እርጅና ሲመጣ ፊት ሲሸበሸብ ታዝናላችሁ። በፀጉሯ የምትመካ፣ በቁመቷ የምትመካ፣ በጤናዋ የምትመካ፣ የሚመካ፣ በስልጣኑ የሚመካ ያን ሲያጣ ያዝናል። እንዴ ያላችሁን እግዚአብሔር ጋር አስቀምጡ። አይታችኋል። በሀገራችን ስንት አሳልፍን አይደለም? መጡ አለፉ እኮ ቤተ መንግስቱን በሙሉ የኛ ነው የማይወጡ መስሏቸው፣ ግን ሁሉ መጡ አይደለም? ዮሐንስ መጡ አለፉ አይደለም? አለፉ አላለፉ? ቴዎድሮስ መጡ አለፉ አላለፉ? ኃይለ ሥላሴ ምኒልክ መጡ አለፉ አላለፉ? ኃይለ ሥላሴ መጡ አለፉ አላለፉ? አለፉ በሉኝ። ደርግ መጣ አለፈ አላለፈ? ኢህአዲግ መጣ አልፏልም አላለፈም ነው። ከባድ ነው። ዛሬ ሌላ ጠጉር አምሯችኋል። እሺ።
በሞት ምክንያት አለ ቤተ መንግስት የገባ ነው አይደለም? በሞት ምክንያት እንዴ ሞት እያሳለፈ ድሮ በይ ስታልፉ እንዲህ ማለት ክልክል ነው። ኑ ግቡ እዩ፣ ቤተ መንግስት ግቡ ብሎን ሳንሾም ሰው ሳይመርጠን በለቅሶ ምክንያት ገብተን አላየነው። እማማ ስንቄ የሚባሉ እንዲያውም ገብቶ ደስ አላቸው። መድኃኔዓለም እንደው ቤተ መንግስት አሳየኸኝ በጠቅላይ ሚኒስቴሩ ሞት፣ ደግሞ ሸራተን የምታሳየኝ በማን ሞት ነው አሉ ይባላል። እና በህይወታችሁ ውስጥ ሞት የማይከፍተው በር የለም፣ የማያንኳኳው በር የለም። ደሃይ አቤት ሞት፣ አቤት ሞት እንዴት ደስ እንደሚል! ሞት እውነተኛ ዳኛ፣ የማያዳላ፣ ፊት አይቶ የማይፈራ፣ ነገሰ የለ ጳጳሰ የለ፣ በወታደር ታጅቧል የለ፣ ቤተ መንግስት ነው ያለው የለ፣ ጎርፍ ሰውነቱን እያጠበው ነው የለ፣ ሁሉንም እየመጣ ታሪክ እያደረገ ያሳልፈዋል። ዓርብ ረቡዕን ገደፍን በስጋ ባዋዜ፣ እንዲህ ለሚቀረው እንዲህ ለሚደርሰው ለምናልፈው ጊዜ ብዙ ጊዜ የምናልፍ አይመስለንም። ቋሚነት ይሰማናል። አንድ ቀን ግን ጥለን እንደምንወጣ አናቅም። መሪዎች፣ ነገስታት ያላቸውን ነገር እግዚአብሔር ጋር ካላስቀመጡ አደጋ ነው። አፄ ባካፋ ሰው እንደሚጠላቸው ህዝቡ እንደሚጠላቸው አወቁና በጣም እንደሚጠሉ አውቀው ሞቻለሁ ብለው አንድ ወር ተሰወሩ። እንግዲህ ፌስቡክ የለበት ዘመን። አንድ ወር ተሰወሩና መኳንንቶቹ ጠጅ የጠጡ ተመስገን ታባቱ መቼም እያለ አይነግራችሁም። እንዲህ እያሉ ሁሉም ሲያው ደስ አላቸው። አንድ ቀን ከዛ ተሰብስበው እዛ እንዲሰበሰቡ በሌላ አካል ተነግሮ ቤተ መንግስት ውስጥ እሳቸው ብቅ አሉ። አለቀልን። ሲያቀብጠን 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 ይኸው ቀባጥረን ቀባጥረን አለቀልን አሉ። እሳቸው ግን ምን አሉ? እውነቱን ልንገራችሁ፣ ምን እንደበደልኳችሁ ብቻ ንገሩኝ አሉ። አረ ምንም አልበደሉም፣ እንደሱ ያለ መልካም ሰው አለ ማለት ጀመሩ። መቼም ፊት ለፊት አይነግርህም። ከዛ በኋላ እናንተን ችግራችሁን ድክመታችሁን የሚነግራችሁ በነገራችን ላይ የሚወዳችሁ ሰው ነው። በጣም አትሙትብኝ፣ ችግር አይምጣ የሚል ፊት ለፊት የሚነግራችሁ ነው። ሌላው ሞታችሁን ነው የሚያፋጥነው። እና በዛ ጊዜ እውነቱን ንገሩኝ፣ አረ ምንም አላጠፉ፣ ምንም አላረጉብንም፣ ምንም እኔ ሞቼ ነበር፣ እናንተም ደስ ብሏችሁ ነበር። እውነቱን ንገሩኝ አሉ። ምንም አያረጉንም፣ ማርያምን ምንም አላረግም፣ ምንም አያስሩንም፣ አላስሩም፣ ምንም እሺ፣ ይሄን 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 አድርገው ላላቸው ሁሉን ነገር ዘርዝረው በሉ ይቅር በሉኝ አሉና እግር ላይ ወደቁ። ከዛ በኋላ በፍቅር ቀጠሉ። እሳቸውም አለፉ። ያሉበትን ሁኔታ መመርመር፣ ምን ላይ ነኝ እያሉ መመርመር፣ ያጣነውን ፍቅር ዛሬ መመለስ፣ የበደልነውን መካስ፣ ያስቀየምነውን መካስ ካለብን ጊዜው አሁን ነው። ዛሬ ሀገራችን እየታመሰች ያለችው አሁን ባለ በመጣ ችግር ብቻ አይደለም። ብዙ ግፍ አገራችን ላይ ተደርጓል። ብዙ በደል አገራችን ላይ ተደርጓል። የማያልፍ መስሎን ጃንሆይ በትራስ ነው ታፍነው የገደሉት። ቢተዋቸውም የ82 ዓመት አዛውንት ምን ይሆናሉ? አገር ያገለገሉ በትራስ ታፍነው መገደላቸው አይደለም፣ ተገንዘው አልተቀበሩም። እርቃናቸውን ተዋርደው ተቀብረው ጥልቅ ጉድጓድ ውስጥ ቢሮ ላያቸው ላይ ተሰርቶ ነበር። አቡነ ቴዎፍሎስ ፓትርያርኩ በፒያኖ ገመድ ነው ታንቀው የተገደሉት።
በኩረ ሰባክያን ምህረተአብ አሰፋ ላሰማን የሕይወት ቃል ቃለ ሕይወት ያሰማልን በሉ እስኪ በድጋሚ ሁላችሁም ጧፉን ሁላችንም አንድ ላይ እስከምናያይዝ ማለት ነው። ቃለ ሕይወት ያሰማልን በሉ። ቃለ ሕይወት ያሰማልን፣ በዕድሜ በጸጋ ይጠብቅልን። ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግመኛ ለፍርድ ሲመጣ ከተመረጡት ከቅዱሳኑ ጋራ በቀኙ ይደምርልን። ሁላችንም ድምፃችንን ከፍ አድርገን፣ የምታስተናግዱ ወንድሞቻችን እባካችሁ ድምፃችሁን ቀንሱ፣ ሰዓት ስለሄደ አንድ መዝሙር እንዘምራለን። ችንም ድምፃችንን ከፍ አድርገን የምታስተናግዱ ወንድሞቻችን እባካችሁ ድምፃችሁን ቀንሱ፣ ሰዓት ስለሄደ አንድ መዝሙር እንዘምራለን።
ማርያም ሐዘነ ልቡና ታቀልል፣ ማርያም ሐዘነ ልቡና ታቀልል፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና ታቀልል፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና ታቀልል፣ ማርያም የልብ ሐዘን ታቀላለች። ማርያም የልብ ሐዘን ታቀላለች። የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን ታቀላለች። የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን ታቀላለች። ማርያም ሐዘነ ልቡና ታቀልል፣ ማርያም ሐዘነ ልቡና ታቀልል፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና ታቀልል፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና ታቀልል።
የወንድማችን የሰይፈ ሥላሴ ነፍስ ይማርልን፣ ነፍስ ይማር በሉ። ቤተሰቡን ያጽናናልን። እዚህም ሊያጽናኑ የተገኙትን እግዚአብሔር ይጠብቅልን።